ሰበር ዜና። ክቡራትና ክቡራን አድማጭ ተመልካቾቻችን፣ ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ የሆኑ፣ ነባር ቤተሰቦች ደግሞ ስለምትከታተሉኝ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ። አሁን ወደ ሰበር ዜናችን እንመልሳለን። የአማራ ድምፅ የምንሆንበት ታላቅ የተቃውሞ ሰልፍ በካናዳ ዋና ከተማ በኦታዋ በአብይ አህመድ ኦሮሞማ አገዛዝ በአማራ ሕዝብ ላይ የሚካሄደው የዘር ማጥፋት ዘመቻ በመቃወም ለሕዝባችን ድጋፍ ለመሆን እና ድምፃችንን ለካናዳ መንግስትና ለዓለም አቀፍ ማህበረሰብ ለማሰማት በካናዳ ዋና መዲና ኦታዋ ከተማ የተዘጋጀ ታላቅ ሰልፍ ከ19 እስከ 10 AM እስከ 2 PM ይካሄዳል። የሰልፉ ጉዞ ከኦታዋ City Hall 110 Street ጀምሮ በፓርላማነት Hill የሚጠናቀቁ ሲሆን በዚህ ሰልፍ ላይ ከቶሮንቶ፣ ሞንትሪያል፣ ኪችነር፣ ዋተርሉ፣ ለንደን፣ ኦንታሪዮ፣ ኪንግስተን እና በሌሎችም ከተማዎች የሚኖሩ የአማራዎች ሀገር ወዳድ ኢትዮጵያዊ እና የአማራ ልጆች እንድትገኙ ጥሪ እናስተላልፋለን። የሰልፍ አዘጋጆች የአማራ ማህበራዊ በካናዳ የአማራ ማህበረሰብ ህብረተሰብ፣ የኢትዮጵያ ካናዳ የሰብአዊ መብት ግሩፕ እና ፌዴራል የአማራ ድርጅት ይላል። በጅጅጋ ዩኒቨርሲቲ ተማሪዎች የአካዳሚክ ጉዳይ ምክትል ዳኔ ሆኜ በሚሰራበት ወቅት አንድ ተማሪ ወደ ቢሮዬ ወጥቶ የአማራ ተማሪዎች የባህል ማዕከል ማቋቋም እፈልጋለሁ አለኝ። የአማራ ባህል ማዕከሉም ኢትዮጵያ ነች አልኩት። በወቅቱ በአማራ ህዝባዊ ንቅናቄ ላይ በትጋት እሰራ ስለነበረ እኔን ለማጥቃት ሆን ተብሎ የተላከ አካል ነበር የመሰለኝ። የኢንጂነሪንግ ተማሪና ተማሪዎች መማክርት ምክትል ፕሬዚዳንት በታላቅ ውጤት ነው የተመረቀው። የኦሮሞ ተማሪዎች በዩኒቨርሲቲዎቻችን ጥያቄ በሚነሱበት ወቅት ድምፃቸውን በመሆን በኦሮምኛ ቋንቋ የሚናገራቸው ምላሽ እንደሰጣቸው የሚተወተው እሱ ነበር። ወለጋ ተወልዶ ያደገ የአማራ ልጅ ነው። በወቅቱ ማለትም በአብዲ ኢሊ ጊዜ የኦሮሞ መምህር ዩኒቨርሲቲ ለቀው ሂደው ስለነበረ ኦሮሞኛ ቋንቋ ተናጋሪዎች እምብዛም በዩኒቨርሲቲው አልነበረውም። ይህ ወንድማችን ዳንኤል አጠናፈው ይባላል። ዳንኤል ትምህርቱ ጨርሶ ተመርቆ ወደ ተወለደበት ሀገሩ ወለጋ ሲመለስ ቤተሰቦቹ በነሽመልስ አብዲሳ ሴራና የክፋት ጥላቻ ተፈናቅለው ተገድለው አገኛቸው። ጊዜ አላባከነም። ዛሬ በጎጃም በንጉሥ ተክለ ሃይማኖት ብርጋዴ ውስጥ ሆኖ ለአማራ ሕዝብ እውነተኛ የነጻነት ትግል በመፋለም ላይ ይገኛል። ሰሞኑን ጋሼ ለአማራ ሕዝብ ለምታደርገው ትግል አክብሮት አለኝ፣ እኔም ትግል ላይ ነኝ ሲል መልእክቱን ሰደደልን። እመነኝ እናሸንፋለን በማለትም አክሎበት አለቀሰከኝ። ግን ደግሞ ኩራትም ተሰማኝ። ድል በድል ሆነን ወደ ሀገር አዲስ አበባ እንደምትገባ አልጠራጠርም። ድል ለአማራ ፋኖ።
በመሀል ጎንደር ከተማ የጃምላ መቃብር ተገኘ። ጎንደር ከተማ አስተዳደር ከሰሞኑ የኮሪደር ልማት በሚል የድሃ ግለሰቦች መሳሪያ የሆነው ከተማ ውስጥ የሚገኙ ኮንቴነሮች ማፍረስና ማውደሙን ይታወቃል። ነገር ግን ይህ ጉድ ሕዝብ እንዳይሰማ በሚል በአገዛዙ ካድሬዎች በከፍተኛ ሚስጥር የተያዘ የጃምላ ግድብ መቃብር ተገኝቷል። በተለምዶ ጂቲ ኮሌጅ እና መምህራን ኮሌጅ በሚባል ቅጥር ግቢ ውስጥ በርካታ ሰዎች ወጣቶች ተጨፍጭፈው የተቀበሩበት በእጅጉ አሳፋሪ በርካታ የጅምላ መቃብር ሲገኝ፣ ይህን ጅምላ መቃብር ኮንቲነሮቹ ሲፈራርሱ ያየው በአገዛዙ ህዝቦች ተለቃቅመው ታስረዋል። የአካባቢ ማህበረሰብም ሆዲ አደር ካድሬውም በፍርሃት ቁፈንን ውስጥ ይገኛል። ውስጥ አዋቂ የተገኘ መረጃ የአብይ አህመድ ብልጽግና መሪ መንግስት የሰሞኑን ጦርነት ካጠናቀቀ በኋላ ከፍተኛ ስጋት ያደረበት ከአማራ ኃይሎች ነበር። በተለይም የአማራ ልዩ ኃይልና ፋኖዎች ከሰሞኑ ጦርነት ያሳዩት ጀግንነት መንግስት እረፍት ነስቶታል። ከጦርነቱም መንግስት ትጥቅ ለማስፈታትና ልዩ ኃይሉን ለመበተን በጠቅላይ ሚኒስተሩ የሚመራው የጸጥታ ግብረ ኃይል ተሰብስቦ በእቅዱ ላይ ቢስማማም አፈጻጸሙ ሊቃወም የሚችል መርሆንን ጋዜጠኞች፣ ፖለቲከኞችና ተጽዕኖ ፈጣሪ ግለሰቦችን ቀድመን እናስራለን ወይም እናሳግድ የሚል አማራጭ ቀርቦ በመጨረሻም ገና ለገና ሊቋቋመው ይችላል በሚል እናሰግድ መባሉ ተገቢ አይደለም የሚል ሀሳብ ተቀባይነት አግኝቶ የክልሉ መንግስትና ማህበረሰባዊ ደህንነት የሚታሰሩ ሰዎች ስም ዝርዝር እንዲቀርብ በአቶ ፈቀደ ጸጋ መሪነት አጠቃላይ አቃቢ ክስ እንዲዘጋጅ የፍትህ ሚኒስተር አቶ ጊዲዮን ጢሞቴዎስ እንዲያስፈጽም ተደረገ። የፌዴራል ፖሊስ እና የደህንነት መስሪያ ቤት አፋኝ ግብረ ኃይል ከመጋቢት 22 2015 ምሽት ጀምሮ ወደ የአማራ ልጆች ከየቤታቸው ታፍነው ፌዴራል ወንጀሉን ምርመራ ቢሮ ታጉረው ቀሪዎቹ በገላን፣ በአሸዋ አርባ በወታደራዊ ካምፖች እና በግል ሼዶች ተሰውረው ግፍ ተፈጽሞባቸዋል። የአማራ ተወላጆች ሀሰተኛ ክስ አዘጋጅም በማለታቸው አቶ ፈቀደ ጸጋ አማራ ያልሆኑ አጠቃላይ አቃቢ ሕግ ባለሙያዎች ስብሰባ ከዚህ ቀደም ሌሎቹ የፖለቲካ እስረኞች የተከሰሱበትን መዝገብ አጋለጥባችኋለሁ፣ ዋስትና የሚከለክል ክስ አዘጋጅ 217 ሰዎች እንደሞቱ፣ 297 ሰዎች እንደቆሰሉ፣ ከ1 ቢሊየን በላይ ንብረት ወድሟል ብላችሁ ክስ አዘጋጁ። ይህንን ለመስረት የ45 ቀን አባል ተፈቅዷል። ጊዮን ሆቴል ተቀምጣችሁ እንድትሰሩ አቶ ኢዩሲያንድ አበጀው ይህንን ቡድን እንዲመራ ተመደበ። የምስክሩ ጉዳይ ሲነሳ አቶ ፈቀደ አታስብ፣ እኔ እዘጋጃለሁ አላቸው። በመጨረሻም ከ78 ቀን በኋላ ዶሮ ወንዶሰን መጨረሻም ከ78 በላይ በዶክተር ወንዶሰን አሰፋ መዝገቡ 309/200 በሚል መደበኛ ክስ ተመስርቶበታል። በመጨረሻም የአማራ ተወላጅ አቃቢ ሕግ ባለሙያዎች የሐሰት ክሱን ይዘው ፍርድ ቤት እንዲቀርቡ አቶ ፈቃዱ ታዘዘ። አቶ ፈቃዱም እሸኸኝ እሾህም በሾህ በሚል መፈቅድ ውስጣዊ በግጭት ተናግሯል። በመሆኑም በአቶ ፈቀደ ዘጋ የተዘጋጀው የክስ በፍርድ ቤት እንዳሻሽል በህዳር 12 2016 ቢታዘዝም መዝገቡ በምክንያቶቹን ለማሳገድ ለአንድ ዓመት ሙሉ አልሸሽም በማለትም ቆይቷል። ባህር ዳር 3 2017 ዓ.ም እሸሻለሁ በማለቱ አዳዲስ ክስ እንደቀጠለ በተሻሻለውም ክስ ተከሳሾቹ በእስር ላይ እያሉ የተገደሉ ሰዎች፣ በብሔር ግጭት በጂሊ ጠመግና አካባቢ በሸኔ እና በጁንታ የተገደሉት እንዲሁም የቀድሞ የአማራ ክልል ብልጽግና ኃላፊ አቶ ግርማ የሺጣለው ጀምሮ ከ75 ሰዎች ገድላችኋል፣ 48 ሰዎች አቁስላችኋል፣ ከ1 ሚሊዮን ብር በላይ ንብረት አውድማችኋል ብሎ አዲስ ክስ አሻሽሎ አመጣ። የሚገርመው በፍቃዱ ጸጋው የተተካው አቶ ተስፋዬ ዳባ በወለጋ አንገር ጉትን በመከላከያ በሸኔ የተገደሉ 14 ሰዎችን ገድሏል በሚል ክስ ውስጥ እንዲካተት አደረገ። በእጅጉ የሚገርመው የአማራ ተወላጆች የተከሰሱባቸው 14ቱም መዝገቦች ከክስ ከሰው ቁጥር መለየት ውጭ ተመሳሳይ ክስ መሆናቸው ነው። አቶ ተስፋዬ ዳባ ከዚህ በኋላ የሚመጣው የአማራ ተወላጆች ተመሳሳይ ክስ እንዲከሰሱ ትዕዛዝ አስተላልፏል። ፍትህ ለአማራችን! ፍትህ ለአማራችን! ዳዊት በጋሻው ዛሬ ፍርድ ቤት የተናገረው ህዳር 5 2017 ዓ.ም ወንጀል አልፈጸምኩም፣ ጥፋተኛም አይደለሁም። ነገር ግን የአማራ ሕዝብ የዘር ፍጆታ ተፈጽሞበታል፣ እየተፈጸመበትም ነው ብዬ አምናለሁ። ማመን ብቻ አይደለም፣ ለአማራ ሕዝብ ጥቅም ስል እታገላለሁኝ። የአማራ ሕዝብ በወለጋ፣ በመተከል፣ በአጣዬ፣ በሻሸመኔ፣ በማይካድራ፣ በሞላው የኢትዮጵያና በግዛቱ እየታረዱና ፈራሹን ብርድ ልብስ ስላለኝ ብቻ ልተኛ ፍጹም አልችልም። የአማራ ሕዝብ የጨፈጨፈና ያስጨፈጨፈ እንዲሁም እኔን ጨምሮ ጓደኞችን በሐሰት የከሰሱት ሹመኞች የናዚን የሂትለር ሹመኞች እንደተሰቀሉት ለፍርድ አቀርባቸዋለሁኝ። ወንጀል አልፈጸምኩም፣ ለሕዝቤ ግን እታገላለሁኝ ብሏል። ፍትህ ለወንድማችን። ለበርካታ ወራት በብቃት የሰለጠነው ተወርዋሪ ኮማንዶቻችን በርካታ እግረኛ የፋኖ ሰራዊት ተመርቀው ለአማራ ሕዝብ ለመሆን ጓደኞቻችን ተቀብለው ወደ ስራ ገብተዋል። ስልጠናውን እንዋጋለን፣ እየተዋጋን እንሰለጥናለን። ፍትህ የአማራ ፋኖ። ፎቶ የአማራ ፋኖ በወሎ ካልካርም ክፍለ ጦር ፋኖ አበበ ፈንታው፣ የአማራ ፋኖ በወሎ ቃል አቀባይ። የብልጽግናው መንደር ላለፉት ሳምንት ትልቅ አጀንዳ የነበረው የአማራ ፋኖ በጎጃም መሪ አርበኛ ዘመነ ካሴ ተደርጓል የሚል ነበር። ይህ እንዲሁም ያደርጋል ደግሞ የአገዛዙ ጦር በጎጃም ምድር የደረሰበት የሞት ተራሮች አስደንጋጭ ምትና ሽንፈት መሆኑ ይታወቃል። ታዲያ ከዳንኤል ክብረት እስከ ተመስገን ጥሩነህ፣ ከአበበ ታደሰ እስከ መሐመድ ተሰማ ያሉ ሆድ አደር አማራዎች ደግሞ ይህንን ፕሮፓጋንዳ በመንዛት አቅደማዎች ናቸው። ተከታዩ የአገዛዝ አክቲቪስቶች ደግሞ ይህንን ቢሆንም ቅዠት በማሰራጨት ያልካቸው አልነበር እንዴ? ታዲያ የብልጽግና አምላኪዎችና አፍቃሪዎች የዘመነ ተገድሏል የሚለውን ዜና ሲያመነዥክ ከርሞ፣ ይሁን እንጂ ከትናንትና በስቲያ ህዳር 3 2017 የዘመነ ፋኖ ኃይሎች ከስሩት ዘመናዊ የጦር መሳሪያ አስመርክቶ የተነሳ ባለ ግርማ ሞገስ ፎቶ ቅስማቸውን ሰብረቷል። በዚህም የትግል ደጋፊዎች ተዋናዮች የዘመነን ፎቶ በማህበራዊ ሚዲያ ማሰራጨትን ተከትሎ ሞላው የብልጽግና መንደር ይህ ፎቶ ከ2023 እስከ 2026 ድረስ ዘመኑን በመቀያየር ሀሰተኛ ለመባል ሲጥሩ ሙለው አድረዋል።